የህወሓት ክፍፍል ማብቂያና ቀጣዩ የትግራይ ዕጣ ፈንታስ ምን ይሆናል? ጥቅምት 24 ቀን 2013 ዓ.ም የተቀሰቀሰው የሰሜኑ ጦርነት በመቶ ሺዎች የሚቆጠሩ ዜጎችን ሕይወት ነጥቋል። በተባበሩት መንግስታት ድርጅት ቁጥራዊ መረጃ መሰረት ከ600 ሺህ በላይ ሰዎች ሕይወት ያለፈ ሲሆን ቀላል የማይባል ቁጥር ያላቸው መሰረተ ልማቶችም ወድመዋል። ደም አፋሳሹን ጦርነት በቋጨው የፕሪቶሪያው ስምምነት ማግስት የተቋቋመው የክልሉ ጊዜያዊ አስተዳደር በስምምነቱ መሰረት የክልሉን ግዛታዊ አንድነት ለማስመለስ ዜጎችን መልሰው እንዲቋቋሙና የተፈናቀሉ ዜጎችም ወደ ቀያቸው እንዲመለሱ ታጥቄ እሰራለሁ ቢልም ዛሬ ላይ ቅሉ ሌላ ሆኖ ክልሉ ከፊቱ የተጋረጠበት እሳትን መጋፈጥ የግድ ሆኖበታል። ከፖለቲካዊ አመለካከት ልዩነት ባሻገር የፕሪቶሪያው ስምምነት ላይ ክህደት ተፈጽሟል የሚለው ጉዳይ ህወሓትን ለሁለት ሰንጥቆታል። የፕሪቶሪያው ሰላም ስምምነት ህጋዊ ባለቤት እኔ ነኝ የሚለው ክርክር በሁለቱ ወገኖች መካከል ብዙ ሲያነታርክ የቆየውን ያህል በሂደት ግን ፕሪቶሪያ ሄዶ የሰላም ስምምነቱን የተፈራረመው የእነ አቶ ጌታቸው ረዳ ልዑክ ቡድን ከተሰጠው ኃላፊነት ውጪ የትግራይን ጥቅም አሳልፎ የሰጠና የግል ጥቅሙን ለማስከበር ያለመ የስምምነት ሰነድ ተፈራርሞን የተመለሰው የሚል ውንጀላ ሲሰማበት ነው የቆየው። ጊዜያዊ አስተዳደሩ ግን ከዚህ በተቃራኒ እንዲያውም ስምምነቱን በቶሎ ፈርማችሁ ተመለሱ፣ መንግስታችን ሊፈርስ ነውና መዳን አለብን ይል የነበረው የነ ዶክተር ደብረጽዮን ህወሓት ክንፍ ነው በማለት ነበር ለዚህ አጸፋ ሲሰጥ የቆየው። በትግራይ ክልል በአሁኑ ሰዓት በሁሉም ጉዳይና በሁሉም አጀንዳ ላይ በሁለቱ የህወሓት ክንፎች መካከል መናቆሩና ጣት መቀሳሰሩ የበረታ ይመስላል። ይህ ሁኔታ የበለጠ ከተካረረ ደግሞ አንዱ ወገን የጸጥታ ኃይል የሚባለውን ወይም በጦርነት ወቅት የትግራይ ሰራዊት ሲባል የቆየውን ኃይል ጣልቃ ወደሚያስገባ ግጭት ጉዳዩ ሊያመራ ይችላል በሚል ብዙሃኑ የክልሉ ነዋሪዎች ስጋት ላይ ወድቀዋል። በተለይም በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ከ14ተኛው የህወሓት ድርጅታዊ ጉባኤ ወዲህ የሚያወጣቸው መግለጫዎች የነ ዶክተር ደብረጽዮን ቡድን ህጋዊ እንቅስቃሴ እያደረገ ባለመሆኑ የጸጥታ ኃይሉ ስርዓት ማስከበር እንደሚገባው የሚጠይቅ ይዘት አላቸው። በተመሳሳይ መልኩ በዶክተር ደብረጽዮን የሚመራው ህወሓት በሚሰጣቸው መግለጫዎች ደግሞ የጊዜያዊ አስተዳደሩ ቡድን ከህገወጥ እንቅስቃሴው ካልተቆጠበ እንደማይታገስ የሚያሳስቡ ማስጠንቀቂያዎችን እየሰነዘረ ይገኛል። አንዱ ለሌላው እንቅፋት እንደሆነበትና እርምጃ ለመውሰድ ትዕግስቱ እንዳለቀ ሲገልጽ መሰማቱም ከተለመደ ሰነባብቷል። የሁለቱ የህወሓት ቡድን አመራሮች በፓርቲው የህጋዊ ሰውነት ማስመለስ ጥያቄ፣ ጠቅላላ ጉባኤ በማድረግ ጉዳይ፣ በፕሪቶሪያ ስምምነት ባለቤትና በሌሎችም ዘርፈ ብዙ የክልሉ አንገብጋቢ ጉዳዮች ላይ የጀመሩት መወነጃጀልና የቃላት ውርወራ ሲልም ዛቻና ማስፈራሪያ ገለልተኛ ሆኜ እየታገልኩ ነው ብሎ የቆየውን የጸጥታ ኃይል ወደ መጋበዝ እያመራ ያለ ይመስላል። የጸጥታ ኃይሉ በዚህ መጓተት ወደ የትኛው ቡድን ያመራል የሚለው የብዙዎች ጥያቄ ቢሆንም የጸጥታ ኃይሉ በተደጋጋሚ በሁለቱም ቡድኖች ላይ የሚያወጣቸው ተደጋጋሚ ማስጠንቀቂያ አዘል መግለጫዎች በፖለቲካዊ አመራሩ ላይ የበላይነትን ተጎናጽፏል አስብለውታል። ይህ ውንጀላ ተገቢነት እንደሌለው የገለጸው የጸጥታ ኃይሉ በህዝቡ ደህንነት ግን እንደማይደራደር ይገልጻል። ይሁንና ይህ በተባለ በሳምንታት ልዩነት ውስጥ ጊዜያዊ አስተዳደሩ ባወጣው ባለ 4 ነጥብ መግለጫ የጸጥታ ኃይሉ በጊዜያዊ አስተዳደሩ ስር ሆኖ ተልእኮውን እንደሚወጣ ነው የገለጸው። ህወሓት በበኩሉ ጊዜያዊ አስተዳደሩ መደበኛ መንግስት ባለመሆኑ የጸጥታ ኃይሉን ማዘዝ እንደማይችልና ይልቁንም የጸጥታ ኃይሉ በጊዜያዊ አስተዳደሩ ውስጥ ራሱን የቻለ ድርሻ ያለው አካል ነው በማለት መግለጫውን ተችቷል። የጸጥታ ኃይሉ በበኩሉ ለሁለቱም ቡድኖች መግለጫ ምላሽ ያለመስጠቱ ጉዳይ ከጊዜያዊ አስተዳደሩ ጀርባ የፌዴራሉ መንግስት እጅ ይኖር ይሆን የሚል ጥያቄን ማጫር ከጀመረም ሰነባብቷል። ይህ የጸጥታ ኃይሉን በባለቤትነት ለመያዝ ሲደረግ የቆየ ሽኩቻ በሽፍንፍን ቃላትና ውረፋዎች ሳያበቃ በተለያዩ ህዝባዊ ውይይቶች ላይም ስም እያነሱ እገሌ እንዲህ ብሎኛል፣ እንዲህ አድርጎኛል እስከ መባባል ደርሷል። ይህም ድርጅቱ ባለፉት 50 ዓመታት የነበረውን የሚስጥራዊነት መርህ የጣሰ አካሄድ እንደሆነ የሚገልጹት ጉዳዩን በቅርበት የሚከታተሉ ልሂቃን የድርጅቱን አካሄድ እንደ ከዚህ ቀደሙ ተገማች እንዳይሆን አድርጎታል ይላሉ። በትግራይ ክልል መደበኛ መንግስት እስኪመሰረትና ሁኔታዎች እስኪስተካከሉ ጊዜያዊ አስተዳደር ተመሰረተ ተብሎ ብዙ በጎ ተስፋዎች ቢፈነጥቁም በሂደት ግን የህወሓትና የጊዜያዊ አስተዳደሩ ሽኩቻ በክልሉ ሰላም ላይ ጥላውን ያጠላ ይመስላል። ይህ ቀውስ የአንዱ ቡድን አመራር የሌላውን ቡድን አመራር ሚስጥር በተለያዩ የማህበራዊ መገናኛ ዘዴዎች እያወጣ ነጥብ ለማስቆጠር በሚጥርበት ሁኔታ ብቻ ተገድቦ የሚቆምም አይመስልም። አንዱ ሌላውን እንቅፋት ሆነብኝ ብሎ ወደ ተግባር እርምጃ መውሰድ ከገባ ውጤቱ ምን ሊሆን እንደሚችል መገመትም ከባድ አይደለም። ሁኔታው መልሶ ወደ ጦርነት ሊከት ይችላል በሚል የትግራይ ክልልን ብቻ ሳይሆን መላው አገሪቱን ስጋት ላይ ጥሏል በሚባልበት በዚህ ወቅት ግን ጉዳዩን በማሸማገልም ሆነ በማረጋጋት ዋናውን ሚና ሊወጣ ይገባል ተብሎ የሚጠበቀው የፌዴራል መንግስት ትንፍሽ አለማለቱ የበለጠ ችግሩን ያወሳስበዋል የሚሉም ጥቂቶች አይደሉም። ይልቁንም የፌዴራሉ መንግስት ዝምታን የመረጠው ከጊዜያዊ አስተዳደር ጀርባ ስላለ ነው የሚሉም አልጠፉም። አሜሪካን የመሳሰሉ ሀገራት ችግሩን ለማርገብ ሲንቀሳቀሱ ታይተዋል። በተለይም በቅርቡ ልዩ የአፍሪካ ቀንድ ልዑኳ አምባሳደር ማይክ ሀመር ትግራይ መሄዳቸው የሚታወስ ሲሆን በወቅቱም መሰል ፖለቲካዊ ልዩነቶች ተፈጥሯዊ በመሆናቸው በሰለጠነ መንገድ መፈታት አለባቸው ብለው ነበር። ችግሩ በጊዜያዊ አስተዳደሩና በህወሓት መካከል ተባብሶ መቀጠሉ ሲነገር፣ ጊዜያዊ አስተዳደሩ ግን ችግሩ በህወሓት ውስጥ ብቻ የተፈጠረ ነው በሚል እየገለጸ ይገኛል። ይህ በእንዲህ እንዳለ ግን በድርጅት ሳይሆን በግለሰብ ደረጃ የነበሩ የቆዩ መቆራቆዞች ለዚህ ውጥረት ትልቅ ሚና እየተጫወቱ እንደሆነም ነው የሚነገረው። በተለይም በ1991 ዓ.ም. የነበረውን የህወሓት መሰንጠቅ ወይም ህንፍሽፍሽ ተከትሎ ከድርጅቱ የተባረሩ የወቅቱ የመከላከያ ሚኒስቴር ጠቅላይ ኢታማዦር ሹም ጀነራል ጻድቃን ገብረ ትንሳኤ ስማቸው እንደ አዲስ መንሸራሸር ጀምሯል። ያኔ በመፈንቅለ መንግስት የተወነጀሉት እኚህ ሰው ዛሬ ደግሞ በቂም በቀል ድርጅቱን ለማፍረስ እየጣሩ ነው በሚል ስማቸው ይነሳል። ከማህበራዊ ድረገጾች አሉባልታነት አልፎ ከቀናት በፊት በዶክተር ደብረጽዮን አንደበትም ሲነገር ተደምጧል። በመቀሌ ከተማ በተካሄደው ህዝባዊ ውይይት ለተነሱላቸው ጥያቄዎች ምላሽ የሰጡት የህወሓት ሊቀመንበር ዶክተር ደብረጽዮን በጦርነቱ ወቅት በተለይም ወደ ሰሜን ሸዋ አካባቢ በተጠጋንበት ወቅት የድርድር ሀሳብ ሲነሳ ከማን ጋር ልንደራደር ነው፣ ያለቀ ጉዳይ ነው ሲሉ የነበሩት እንደ ጀነራል ጻድቃን ያሉ ቂመኛ ሰዎች ዛሬ ተገልብጠው ህወሓት ጦርነት ፈላጊ፣ እነሱ ደግሞ ሰላም ፈላጊ እንደሆኑ ያስመስላሉ ሲሉ ወርፈዋል። ሁሉንም ነገር ተናግሮ መዘርገፍ ተገቢ ነው ብዬ ባላምንም ብዙ ነገር አውቃለሁና ከዚህ በኋላ መነገር ያለበትን ለህዝብ ከመናገር ወደ ኋላ አልልም ሲሉም ነው የተደመጡት። ጀነራል ጻድቃን በበኩላቸው እኔ ቂም የያዝኩበት አካል የለም፣ አስቀየምኩት የሚል ካለ ግን ይምጣ ነበር ያሉት። በህወሓት መካከል የተፈጠረው ልዩነት ከቀን ወደ ቀን እየተባባሰ የመጣ ሲሆን በሁለቱ የድርጅቱ ክንፍ አመራሮች በኩል የሚወጡ መግለጫና ማስጠንቀቂያዎችም ቀጥለዋል። ከዚህ ባሻገር በሃይማኖታዊ በዓላት ሳይቀር በነገር ሸንቆጥ የሚደራረጉት እነዚህ ቡድኖች በድርጅቱ ውስጥ መሰል ልዩነቶች አዲስ አለመሆናቸውን ተከትሎ ይታረቃሉ የሚሉ እንዳሉ ሁሉ የህወሓት ምስጢራዊነትን የመጣስ ደረጃ ላይ ከደረሰ አብቅቶለታል የሚሉም ብቅ ብቅ ማለት ጀምረዋል። የሁለቱ ቡድኖች እልህን ማዕከል ያደረገ የቃላት ጦርነት መሬት የወረደ የነፍጥ ጦርነት ይሆናል የሚል ስጋት የገባቸውም በርካቶች እንዳሉ ሁሉ ዳግም ወደ ጫካ ወርደው የመዋጋት ድፍረት የላቸውምና የግዳቸውን ይታረቃሉ፣ ጎራ ለይተው የፌዴራሉ መንግስት ከለላ ያገኛሉ፣ አሊያም ክልሉ በቀጥተኛ መንግስት በፌዴራሉ መንግስት ሊመራ ይችላል የሚሉ መላምቶችም እየተሰጡ ነው። ይሁንና በአንድ በኩል ዛቻና ማስፈራሪያ፣ በሌላ በኩል ለሃይማኖት አባቶች የሚደርሰው የአስታርቁን ጥሪ የድርጅቱን ቀጣይ ሁኔታ አወዛጋቢ ከማድረግ ባለፈ የክልሉን እጣ ፈንታ ከእርቅና ሰላም ወደ ጦርነት፣ ከጦርነት ደግሞ ወደ ተስፋ በምናብ እያንሸራሸረ ክልሉን በመስቀለኛ መንገድ ላይ ሰንቅሮታል። ቀጣዩ የትግራይ እጣ ፈንታ ምን ይሆን የሚለው ጥያቄም ለብዙዎች ምላሽ አልባ ሆኖ ቀጥሏል።